የብዙዎች የጎን ማረፊያ፣ የብዙዎች የመጀመሪያ ምርጫ የሆነው ቴምር ሪል ስቴት እነሆ አሁን ደግሞ በመሃል ከተማ አይን ቦታ ላይ አንድ ህንፃ ብቻ ይዞ ተከስቷል። ፒያሳ ቸርችል ወረድ ብሎ ሊሴ ገብረ ማርያም ጋር አንድ ህንፃ ብቻ ከባለ አንድ እስከ ባለ ሶስት መኝታ ይዘን እየጠበቅኖት ነው። ጠቅላላ ክፍያ ልክፈል ካሉ በ3.6 ሚሊዮን ብር ብቻ፣ በቅድመ ክፍያ ደግሞ 480 ሺህ ብር። ታዲያ የሚዋዋሉት በኢትዮጵያ ብር ስለሆነ ቤቱን እስኪረከቡ ምንም አይነት የዋጋ ማስተካከያ አይደረግም። ለነጋዴዎችም ቢሆን የምስራች አለን። የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በ0960 77 0077 እና በ0982 77 0077 ደውለው መረጃ መውሰድና መመዝገብ ይችላሉ። ቴምር ሪል ስቴት።
ሰላም የገበያ ሚዲያ ተመልካቾቻችን፣ እውነተኛና አንኳር የቢዝነስ ዜናዎችን የምናቀርብበት ሰዓት ላይ ደርሰናል። ለዛሬ ወደ እናንተ ከምናደርሳችሁ መረጃዎች መካከል የኢትዮጵያ ብሔራዊ ባንክ ከጥቂት ወራት በፊት ባወጣው መረጃ የውጭ ምንዛሬ ቢሮ መክፈት ለሚፈልጉ ተቋማት ፍቃድ በማውጣት ስራውን መስራት እንደሚችሉ መመሪያ አውጥቶ እንደነበር ይታወሳል። ይህንንም ተከትሎ ለአምስት ባንክ ላልሆኑ የውጭ ምንዛሬ ቢሮዎች የስራ ፈቃድ ሰጥቷል። በዝርዝር የምናደርሳችሁ መረጃ አለን። በማስከተልም የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ ላይ ሌላ ክስ ቀርቦባቸዋል። መረጃውን አጠናክረን ይዘናል። ባልተፈቀደ ስፍራ ተሽከርካሪዎችን በሚያቆሙ አሽከርካሪዎች ላይ የሚጣለው ቅጣት ሊጨምር መሆኑ ተሰምቷል። ስለዚህም ጉዳይ ምንነግራችኋለን። በሌላኛው መረጃችን ያረጁ የጭነት ተሽከርካሪዎችን ለማገድ በወጣ መመሪያ ምክንያት ሚኒስተሩ ከከባድ የጭነት ተሽከርካሪዎች ባለቤቶች ጋር አለመግባባት ውስጥ መግባቱ እየተነገረ ይገኛል። ስለዚህም ጉዳይ መረጃ አለን። እነዚህንና ሌሎች መረጃዎችን በዛሬው የቢዝነስ መረጃ ሰዓታችን የምናደርሳችሁ ሲሆን ጠቃሚ መረጃዎቻችን በፍጥነት እንዲደርሳችሁ ቻናላችንን subscribe ማድረግ እንዳትዘነጉ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ብሔራዊ ባንክ ከዚህ ቀደም መደበኛ ባልሆነ መንገድ የውጭ ምንዛሬ ላይ የሚሳተፉ አካላትን ሕጋዊ ሆነው ፈቃድ አውጥተው መስራት እንዲችሉ መፍቀዱን ተከትሎ ብዙ ሰዎችና ኩባንያዎችን እየተቀበለ እንደነበር ይታወሳል። የውጭ ምንዛሬ ገበያ ውስጥ የሚሳተፉ በፊት ባንኮች ብቻ የነበሩ ቢሆንም አሁን ግን ከባንኮች በተጨማሪ ሌሎች በግላቸው በዘርፉ ላይ ለመሰማራት የሚፈልጉ አካላት እንዲሰሩ ተደርጓል። ይህንንም ተከትሎ የኢትዮጵያ ብሔራዊ ባንክ ለአምስት ባንክ ላልሆኑ የውጭ ምንዛሬ ቢሮዎች የስራ ፍቃድ ሰጥቷል። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ አገልግሎትና ተደራሽነትን ለማስፋት ከባንክ ጋር ከተያያዙ የውጭ ምንዛሬ ቢሮዎች በተጨማሪ ከባንክ ጋር ዝምድና የሌላቸው የግል የውጭ ምንዛሬ ቢሮዎችን ለመክፈት የሚያስችል የውጭ ምንዛሬ መመሪያ አውጥቷል። በዚህም መሰረት አምስት የግል የውጭ ምንዛሬ ቢሮዎች ተፈላጊውን መስፈርት በማሟላት የስራ ፈቃድ እንደተሰጣቸው ባንኩ ገልጿል። እነሱም ዱግዳ ፊዳሊቲ ኢንቨስትመንት፣ ኢትዮ ኢንዲፔንደንት፣ ግሎባል ሩፕስ እና ዩጋ ፎሬክስ የተባሉ የግል የውጭ ምንዛሬ ቢሮዎች ናቸው። በመሆኑም ቢሮዎቹ ሙሉ ተቀባይነት ያላቸውና የውጭ አገር ጥሬ ገንዘቦችን በመግዛትና በመሸጥ እንዲሁም ከባንኮች ጋር በመቀናጀት ለወጪና ገቢ ንግድ የሚውል የውጭ ምንዛሬ በማመቻቸት ከፍተኛ ሚና እንደሚኖራቸውም ተጠቁሟል። እንዲሁም በዋናነት የሚያካሂዱት የውጭ ምንዛሬ ሽያጭም ሆነ ግዢ ወዲያውኑ የሚፈጸም ብቻ ነው ተብሏል። በተጨማሪም ቢሮዎቹ ያለ ጉምሩክ ማረጋገጫ ከደንበኞች እስከ 10 ሺህ የአሜሪካ ዶላር፣ የጉምሩክ ፍቃድ ለሚያቀርቡ ደግሞ ከዚያ በላይ የውጭ ምንዛሬ በጥሬ ገንዘብ መግዛት የሚችሉ ሲሆን ተፈላጊ የጉዞ መረጃ ላላቸው የግል ተጓዦች እስከ 5000 የአሜሪካ ዶላር እና ለንግድ ተጓዦች ደግሞ እስከ 10,000 የአሜሪካ ዶላር በጥሬ ገንዘብ መሸጥ እንደሚችሉ ብሔራዊ ባንክ አስታውቋል። በተያያዘ ዜና በባንኮች ያለው የውጭ ምንዛሬ ክምችት በ80% መጨመሩ ተገልጿል። የተሟላ የማክሮ ኢኮኖሚ አፈጻጸምን ተከትሎ በባንኮች ያለው የውጭ ምንዛሬ ክምችት በ80% መጨመሩን የብሔራዊ ባንክ ገዢ ማሞ ምህረቱ ተናግረዋል። የማሻሻያው አፈጻጸም ጠቅላይ ሚኒስትር አብይ አህመድ በተገኙበት በትላንትናው ዕለት ተገምግሟል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ በተሟላ የማክሮ ኢኮኖሚ ማሻሻያ ትግበራ አማካኝነት ላለፉት 5 አስርት ዓመታት ስራ ላይ የቆየውን የውጭ ምንዛሬ ፖሊሲ መሰረታዊ በሆነ መልኩ ማሻሻል ተችሏል ብለዋል። ወደ ቀጣዩ መረጃችን ስናልፍ ዶክተር አሸብር ወልደ ጊዮርጊስ ላይ የፍርድ ቤት እግድ በመጣስ ሌላ ክስ ቀርቦባቸዋል። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ የኦሎምፒክ ኮሚቴ የባንክ ሂሳቦችን እንዳያንቀሳቅሱ በፍርድ ቤት የተጣለውን እግድ በመጣስ ሌላ ክስ ቀርቦባቸዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ፍትሐብሔር ምድብ ችሎት እነ አትሌት ኃይሌ ገብረስላሴ ያቀረቡትን የክስ አቤቱታ ችሎቱ ማክሰኞ መስከረም 21 2017 ተመልክቶ ትዕዛዝ ሰጥቶበታል። በእነ ኃይሌ ገብረስላሴ የቀረበው ክስም ይግባኝ ሰሚ ችሎቱ መስከረም 8 2017 ዓ.ም በኦሎምፒክ ኮሚቴ የባንክ ሂሳብ እንዳይንቀሳቀስ እግድ መስጠቱን እየታወቀ ሁለተኛ መልስ ሰጪ ዶክተር አሸብር ወልደ ጊዮርጊስ እግድ በመጣስ በማግስቱ መስከረም 9 2017 ዓ.ም በአዲስ አበባ ማሪዮት ሆቴል ለሚዲያ አካላት እሸልማቸዋለሁ ላሏቸው አካላት ጥሪ አድርገዋል። ከታገደው ገንዘብ ላይ በሚሊዮኖች የሚቆጠር ገንዘብ በአደባባይም ሲሸልሙ ውለዋል የሚል ነበር። ከዚህም ባለፈ ዶክተር አሸብር ባዘጋጁት የሽልማት ፕሮግራም ላይ ባደረጉት ንግግር ምንም እንኳን ሽልማት እንዳንሰጥ በእነ ኃይሌ ገብረስላሴ የታገደን ቢሆንም እኛ ግን ሽልማቱን እንሰጣለን በማለት የተለያዩ መገናኛ ብዙሃን ባሉበት መናገራቸውን የቀረበው ክስ ያስረዳል። በመሆኑም ሆነ ብለው በአደባባይ የፍርድ ቤቱን ትዕዛዝ ባለማክበር የፈጸሙትን የእግድ ጥሰት ፍርድ ቤቱ አጣርቶ በወንጀል ሕግ አንቀጽ 443 መሰረት እርምጃ እንዲወስድ በአክብሮት እናመለክታለን ሲሉ ከሳሾቹ እነ አትሌት ሻለቃ ኃይሌ ገብረስላሴና ሌሎች አራት ሰዎች ጠይቀዋል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ፍትሐብሔር ምድብ ችሎት በእነ አትሌት ኃይሌ ገብረስላሴ የቀረበውን የእግድ ጥሰት አቤቱታና እነ አሸብር ወልደ ጊዮርጊስ በጽሁፍ የሰጡትን ምላሽ ተከትሎ መስከረም 21 2017 ዓ.ም ትዕዛዝ ሰጥቶበታል። ችሎቱ በሰጠው ትዕዛዝም እግዱን መጣስ አለመጣሱን አስመልክቶ የቀረበው ክርክር መደበኛ የችሎት ጊዜ ሲጀመር በመደበኛው ችሎት የሚታይ ይሆናል በማለት ትዕዛዙን የሰጠ ሲሆን የመደበኛ ክርክሩን ቅሬታ ለመስማትም ለጥቅምት 1 2017 ዓ.ም ቀጠሮ መስጠቱን ሪፖርተር ጋዜጣ ዘግቧል። ከዚሁ አቤቱታ ጋር ተያይዞ ለችሎቱ ለቀረበው ሌላኛው ጉዳይ የኦሎምፒክ ኮሚቴው የባንክ ሂሳብ እና የኦሎምፒክ ኮሚቴው ያካሄደው ምርጫ ታግዶ መቆየት አለበት ወይስ የለበትም የሚል ነው። የፌዴራል ከፍተኛ ፍርድ ቤት ልደታ ፍትሐ ብሔር ምድብ ችሎት የሁለቱን አካላት ክርክር ከተመለከተ በኋላ የመጀመሪያ ደረጃ ፍርድ ቤት ቀደም ሲል የሰጠውን እግድ ያነሳበትን አግባብ ስህተት በመሆኑ ሊታረም ይገባል አይገባም የሚለውን ክርክር በመደበኛ የችሎት ጊዜ ታይቶ እልባት እንደሚያገኝም ተገልጿል። ይህ የይግባኝ ክርክር እልባት እስኪያገኝ ድረስም የተሰጠው እግድ ትዕዛዝ ጸንቶ እንዲቆይ ትዕዛዝ አስተላልፏል። ባልተፈቀደ ስፍራ ተሽከርካሪዎችን በሚያቆሙት ላይ የሚጣለው ቅጣት ሊጨመር መሆኑ ተሰማ። ቢሮው አሽከርካሪዎች ላይ የሚጣለውን የቅጣት መጠን የሚጨምረው ቅጣቴ አስተማሪ ባለመሆኑ ነው ብሏል። የአዲስ አበባ ትራንስፖርት ቢሮ ምክትል ኃላፊ ዳኛቸው ሽፈራው እንደተናገሩትም ለፓርኪንግ አገልግሎት ተብለው የሚገነቡ መኪና ማቆሚያዎችን መጠቀም የማይፈልጉ አሽከርካሪዎች ባልተፈቀደ ስፍራ ተሽከርካሪዎችን እያቆሙ በመሆኑ የቅጣት እርከኑን ከፍ ማድረግ አስፈልጎታል ሲሉ ተናግረዋል። ከፍ ይላል የተባለው የቅጣት እርከን ከተማ መስተዳደሩ ከመከረበት በኋላ ለሕዝብ ይፋ እንደሚደረግም ከኃላፊው ተሰምቷል። አቶ ዳኛቸው አክለው እንደገለጹት በከተማዋ እየጨመረ ለመጣው የትራፊክ መጨናነቅ ምክንያት ባልተፈቀደ ስፍራ ተሽከርካሪውን መቆም አንዱ ምክንያት ነው ብለዋል። የመስቀል አደባባይ፣ የምድር ቤት፣ መገናኛ፣ መርካቶና በተለያዩ የከተማዋ መዳረሻዎች ላይ ዘመናዊ የመኪና ማቆሚያዎች ተገንብተው ወደ ስራ ቢገቡም በአሽከርካሪዎች ዘንድ የመጠቀም ልምዱ ዝቅተኛ መሆኑን ገልጸው ይህ ልምድ መዳበር እንደሚገባው አቶ ዳኛቸው ጨምረው አሳስበዋል። የትራንስፖርት ማህበራትን መልሶ ለማደራጀትና ያረጁ የጭነት ተሽከርካሪዎችን ለማገድ በወጣው መመሪያ ምክንያት ሚኒስተሩ ከከባድ የጭነት ተሽከርካሪ ባለንብረቶች ጋር አለመግባባት ውስጥ ገብቷል። የትራንስፖርትና ሎጂስቲክስ ሚኒስቴር ትራንስፖርት ማህበራትን መልሶ ለማደራጀትና በርካታ ዓመታትን ያገለገሉ የጭነት ተሽከርካሪዎችን ለማገድ ከአንድ ዓመት በፊት በወጣው አስገዳጅ መመሪያ ምክንያት ከከባድ የጭነት ተሽከርካሪ ባለንብረቶች ጋር አለመግባባት ውስጥ ገብቷል። የትራንስፖርት ማህበራት ወደ አክሲዮን ማህበር ወይንም ኃላፊነቱ የተወሰነ የግል ማህበር እንዲሁም ደግሞ እንዲዋቀሩ የሚደነግግ መመሪያ ነው ውዝግብ ውስጥ ያስገባው። መመሪያው ከ30 ዓመታት በላይ ያገለገሉ ድንበር አቋራጭ ተሽከርካሪዎች ቀስ በቀስ ስራ እንዲያቆሙ የሚደነግግ በመሆኑ አለመግባባቱ ተባብሷል ተብሏል። ስማቸው እንዳይጠቀስ የፈለጉ አንድ የጭነት ትራንስፖርት ኦፕሬተር ማህበር ዋና ስራ አስፈጻሚ የሆኑት ከአዲስ ስታንዳርድ ጋር ባደረጉት ቆይታ ችግሩ የተፈጠረው አስፈጻሚ አካላት መመሪያውን በብቃት ባለመወጣታቸው ምክንያት መሆኑንም ተናግረዋል። ባለፈው ዓመት ከሚኒስተሩ የስራ ኃላፊዎች ጋር በተደረገ ውይይት መመሪያው አስፈላጊ መሆኑን ተገንዝበናል ያሉት ዋና ስራ አስኪያጁ፣ ነገር ግን አሁን ላይ የአዋጁን አተገባበር በተመለከተ አለመግባባት መፈጠሩን ገልጸዋል። በመጀመሪያ የትራንስፖርት ማህበራቱን መልሶ ለማዋቀር ከመታቀዱ በፊት የተጠየቀውን አንድ መኪና ብቻ ነበር ሲሉ የገለጹት እኚሁ ባለስልጣን፣ ነገር ግን አሁን ላይ ኃላፊዎቹ ተጨማሪ ተሽከርካሪዎችን እንድንገዛ ትዕዛዝ ሰጥተውናል። ይህ ደግሞ በአቅማችን ላይ ከፍተኛ ጫና ፈጥሮብናል ሲሉም ተናግረዋል። በሚኒስተሩ የሎጂስቲክ አገልግሎት ዋና ዳይሬክተር የሆኑት አቶ ይርጋ ታደሰ በቅርቡ በሰጡት ገለጻም የውዝግቦቹ መነሻ የሆነው ወደ አዲሱ የንግድ አደረጃጀት ያልተሻገሩ የትራንስፖርት ማህበራት መመሪያውን እንዲያከብሩ ለማድረግ እየተደረጉ ባሉ ጥረቶች ምክንያት ነው ብለዋል። በተጨማሪም በመመሪያው መሰረት ወደ አዲሱ የንግድ አደረጃጀት ያልገቡ የትራንስፖርት ማህበራት ወደ አዲሱ አደረጃጀት እንዲገቡ ቀነ ገደብ ቢሰጣቸውም አብዛኞቹ መስፈርቱን ማሟላት አለመቻላቸውንም ጠቅሰዋል። የቀድሞ የትራንስፖርት ማህበራት ወደ አክሲዮን ኃላፊነቱ የተወሰነ የግል ማህበርና የግል ድርጅት በሚል አደረጃጀት እንዲደራጁ የሚደነግገው መመሪያ በግንቦት ወር 2015 ዓ.ም የወጣ ነው። መመሪያው ይፋ የተደረገው የሕዝብ ተወካዮች ምክር ቤት የመንገድ ትራንስፖርት አዋጅ በ2014 ዓ.ም ካጸደቀ ከአንድ ዓመት በኋላ ሲሆን፣ ሚኒስተሩ የጭነትና የመንገደኞች ትራንስፖርት ዘርፉን ውጤታማ በሆነ መንገድ ለመቆጣጠር መመሪያ የማውጣት ስልጣንም ተሰጥቷቸዋል። መመሪያው ከመውጣቱና ወደ ትግበራ ከመግባቱ በፊት ከባለድርሻ አካላት ጋር በተለያዩ መድረኮች ውይይት ተደርጎ ስምምነት ላይም ተደርሷል ሲሉ አቶ ይርጋ ተናግረዋል። ስማቸው እንዳይጠቀስ የፈለጉት የጭነት ትራንስፖርት ኦፕሬተር ማህበር ዋና ስራ አስኪያጅም ከጭነት ተሽከርካሪ ባለንብረቶች ጋር በተደረገው ውይይት የትራንስፖርት ማህበራት ወደ ኃላፊነቱ የተወሰነ የግል ማህበር መልሶ የማደራጀት አስፈላጊነት ላይ መግባባት ላይ መደረሱን ተናግረዋል። በመሆኑም መመሪያው ቢወጣም ከ30 ዓመታት በላይ ያገለገሉ የጭነት ተሽከርካሪዎችን ወደ ጅቡቲ የመግቢያ ፍቃድ እየተሰጣቸው መሆኑንም ዋና ዳይሬክተሩ አስታውቀዋል። በአሁኑ ጊዜ እቃዎችን ወደ ጅቡቲ ወደብ የሚያጓጉዙ ተሽከርካሪዎች ላይ እጥረት አለመኖሩንም አመላክተዋል። የኢትዮጵያ አየር መንገድ በዚህ ዓመት አምስት አዳዲስ ዓለም አቀፍ የበረራ መዳረሻዎች ይኖሩታል ተባለ። የኢትዮጵያ አየር መንገድ በተያዘው በጀት ዓመት አምስት አዳዲስ ዓለም አቀፍ የበረራ መዳረሻዎች የሚኖሩት መሆኑን የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ገለጹ። አየር መንገዱ በየዓመቱ አዳዲስ መዳረሻዎችንና ሌሎችንም በማስፋት የአውሮፕላኖችን ቁጥር በመጨመር ዓለም አቀፍ አገልግሎትን አጠናክሮ ቀጥሏል። የአፍሪካ አቪዬሽን መሪ የሆነው የኢትዮጵያ አየር መንገድ እንደ አውሮፓውያን አቆጣጠር በራዕይ በ2035 በዓመት 67 ሚሊዮን መንገደኞችን በማጓጓዝ 25 ቢሊዮን ዶላር ዓመታዊ ገቢ ለማግኘትም እየሰራ ይገኛል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው በተጠናቀቀው በጀት ዓመት አየር መንገዱ አምስት ተጨማሪ ዓለም አቀፍ መዳረሻዎች ላይ ስራ መጀመሩንም አስታውቋል። በ2017 በጀት ዓመትም አምስት አዳዲስ ዓለም አቀፍ የበረራ መዳረሻዎች እንደሚኖሩትም ገልጿል። የበረራ መዳረሻዎች ከሆኑት መካከልም ሆላንድ አምስተርዳም፣ ላይቤሪያ እንዲሁም ደግሞ ፖርት ሱዳን እና ሌሎችም እንደሚገኙበት ዋና ስራ አስፈጻሚው ጠቅሰዋል። የኢትዮጵያ አየር መንገድ እስካሁን ከአውስትራሊያ በስተቀር በሁሉም አህጉራት የበረራ አገልግሎት ሲሰጥ መቆየቱንም አንስተዋል። በ2 ዓመታት ጊዜ ውስጥም ወደ አውስትራሊያ ለመብረር የሚያስችል ዝግጅት እየተደረገ ነው ብለዋል። እንደ ኢዜአ ዘገባም የኢትዮጵያ አየር መንገድ ከሚገዛቸው አውሮፕላኖች በተጨማሪ በኪራይና በሌሎች አማራጮች ምቹና ሰፊ የበረራ አገልግሎት እየሰጠ መሆኑን ጠቅሰው በቀጣይም አጠናክሮ የሚቀጥል መሆኑንም አረጋግጧል። አሁን ላይ በ147 አውሮፕላኖች በ139 ዓለም አቀፍና 22 የሀገር ውስጥ የበረራ መዳረሻዎች እንዳሉትም ይታወቃል።
የብዙዎች የጎን ማረፊያ፣ የብዙዎች የመጀመሪያ ምርጫ የሆነው ቴምር ሪል ስቴት እነሆ አሁን ደግሞ በመሃል ከተማ አይን ቦታ ላይ አንድ ህንፃ ብቻ ይዞ ተከስቷል። ፒያሳ ቸርችል ወረድ ብሎ ሊሴ ገብረ ማርያም ጋር አንድ ህንፃ ብቻ ከባለ አንድ እስከ ባለ ሶስት መኝታ ይዘን እየጠበቅኖት ነው። ጠቅላላ ክፍያ ልክፈል ካሉ በ3.6 ሚሊዮን ብር ብቻ፣ በቅድመ ክፍያ ደግሞ 480 ሺህ ብር። ታዲያ የሚዋዋሉት በኢትዮጵያ ብር ስለሆነ ቤቱን እስኪረከቡ ምንም አይነት የዋጋ ማስተካከያ አይደረግም። ለነጋዴዎችም ቢሆን የምስራች አለን። የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን እንገኛለን። ለበለጠ መረጃ በ0960 77 0077 እና በ0982 77 0077 ደውለው መረጃ መውሰድና መመዝገብ ይችላሉ። ቴምር ሪል ስቴት።
ክቡራትና ክቡራን አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃ እነዚህን ይመስሉ ነበር። በቀጣይ በሌሎች መረጃ እስከምንገናኝ ድረስ መልካም ጊዜ።